ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ እያልኩ ሰይድ ወርቁ ነኝ ማለት ነው። የዛሬው ትምህርት በከሰል ጭስ አማካኝነት ማለት ነው ስለሚመጣ የአየር መበከል እናያለን ማለት ነው። ብዙ እህቶቻችን ወንዶች እንኳን ብዙም በከሰል አትሰሩም መሰለኝ። ሴቶች እህቶቻችን ናቸው በብዛት እየሰሩ የሚያበሉን ማለት ነው። ወንዶችን መልመድ መቻል አለባችሁ። በከሰል ጭስ አማካኝነት ስለሚመጣ የአየር መበከል እናያለን ማለት ነው። በዓል ሲሆን በከሰል የመጠቀም ነገር ይስተዋላል። ለምሳሌ በዓል በሆነ ሰዓት ላይ ብዙ ጊዜ በከሰል ይጠቀማሉ እህቶቻችን ማለት ነው። ምክንያቱም መብራትም ሊጠፋ ይችላል፣ ያስቸግራል ማለት ነው። ከከሰል የሚወጣው መርዛማ ጋዝ አለ። Carbon monoxide ይባላል እሱ ማለት ነው። Carbon monoxide ይባላል ማለት ነው። ቀለም፣ ሽታ እንዲሁም ጣዕም የሌለው ቢሆንም በአየር ላይ የበዛ carbon monoxide ካለ ወደ ውስጥ የምንተነፍሰው ኦክሲጅን ማለት ነው በ carbon monoxide ይተካና ንጹህ ኦክሲጅን ወደ ደም ስራችን ማለት ነው ወደ ደም ስራችን የመድረስ አቅሙ ይቀንሳል ማለት ነው። Carbon monoxide በሚኖርበት ሰዓት ላይ ኦክሲጅን ወደ ደም ስራችን የሚሄድ አቅሙ ይዳከማል ማለት ነው። በ carbon monoxide መመረዝ ምልክቶች፣ የ carbon monoxide መመረዝ ምልክቶች አሉት። እነሱም ራስ ምታት፣ ድካም፣ ማቅለሽለሽ እና ማስመለስ፣ ትንፋሽ ማጠር፣ ጭንቅላት መቅላት ማለት ነው። የእይታ መደብዘዝ፣ ግራ መጋባት፣ ድብርትና ለማስታወስ መቸገር፣ ራስ መሳት። ለችግሩ በይበልጥ ተጋላጭ የሚሆኑ እነማን ናቸው ያልን እንደሆነ ነፍሰ ጡር እና ህጻናት፣ በእድሜ የገፉና ልብና ሳምባ ላይ ችግር ካለ ማለት ነው እነሱ ላይ ትንሽ አስቸጋሪ ይሆናል ማለት ነው። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። እሺ፣ ሌላው ነገር ምንድን ነው የምናየው ማለት ነው? አሁንም ተቀራራቢ ነው። ሽንኩርትን በተመለከተ ነው። ሽንኩርት ሲልጡ ማቃጠል አንዳንድ ነገር እንገነዘባለን ማለት ነው። ሽንኩርት በሚልጡ ሰዓት ላይ የማቃጠል ባህሪ አለው። አንዳንዶች ማለት ነው ወንዶችም የሆኑ ሴቶች አንዳንድ ሽንኩርት ሲልጡና ሲከትፉ ማለት ነው ምንም አይነት ስሜት አይሰማቸውም። በአንጻሩ ሌሎቹ ደግሞ ማለት ነው ያነባሉ። ሽንኩርት በሚከትፉ ሰዓት ማለት ነው እንባ ያነባሉ ማለት ነው። ሽንኩርት በሚከትፉበት ወቅት በሽንኩርት ሴል ውስጥ ማለት ነው የሚገኝ ኢንዛይሞች ማለት ነው ከተለያዩ ኬሚካሎች ጋር ሲደባለቁ ጋዝ ይፈጥራል። ይህ ጋዝ በአይን ውስጥ ማለት ነው በሚገባበት ወቅት sulfonic acid ይፈጥራል። እሱ ምንድነው? Sulfonic acid ይፈጥራል ማለት ነው። የዚህ አሲድ በአይን ውስጥ መፈጠር ደግሞ ለማቃጠሉ ማለት ነው ለመቆጥቆጥና ለማስለቀስ ዋነኛ ምክንያቱ ነው ማለት ነው። ይሄ ነው ዋነኛ ምክንያቱ ማለት ነው። ታዲያ ሽንኩርት እንዴት አንዳንዶችን ሳያስለቅስ ማለት ነው ሌሎችን ምንም አያደርጋቸውም፣ አንዳንዶቹን ደግሞ ያስለቅሳቸዋል ማለት ነው። ይሄ ምክንያቱ ምን ይሆን? እና የአንዳንድ ሰዎች ጥያቄ ነው። አንዳንዶቹ ለምንድን ነው ሽንኩርት የማያቃጥላቸው ወይም አይናቸውን የማያነባው ምንድን ነው ለሚለው ጥያቄ ማለት ነው። በዊስኮንሰን ማዲሰን የሆርቲካልቸር ባለሙያ ማለት ነው የሆኑት ዶክተር አርዊን ጎልድመን ሲመልሱ ምን ይሉናል ማለት ነው? ምናልባት የአይናችን ኬሚስትሪ የተለያየ ሲሆንና ለ sulfonic acid ማለት ነው የሚኖረን ምላሽም ከሰው ሰው ሊለያይ እንደሚችል ጠቁመው አንዳንዶቹ ላይ ከፍተኛ የሆነ መቆጥቆጥና ማስለቀስን ሲፈጥር፣ ሌሎች ደግሞ ይህን አሲድ የመቋቋም ብቃት ስላላቸው ምንም አይነት ሁኔታ እንደማይፈጠርባቸው ገልጸዋል ማለት ነው። ስለዚህ ሁላችንም እንለያያለን ማለት ነው። ይህን ችግር ማለት ነው ይህን ችግር ለመቅረፍ ዶክተር ጎልድማን እንደሚሉት ሽንኩርቶቹ ከመከተፋቸው በፊት በደንብ ማቀዝቀዝ የኢንዛይሞቹን የመልቀቅ ሂደት ስለሚያዘገየው ችግሮቹንም በተወሰነ መልኩ ይቀንሰዋል። ባለሙያው ማለት ነው አያይዘውም ከላይ ከቀጭኑ ጫፍ በኩል ማለት ነው መላጥና መክተፍ መጀመር ሌላው አማራጭ መሆኑን ገልጸው እነዚህ ኢንዛይሞች በብዛት የሚገኙበት ወፍራሙ ጫፍ ማለት ነው በወፍራሙ ጫፍ በኩል በመሆኑ ይህንን ማድረጉ ችግሩን በተወሰነ መልኩ ያቃልለዋል ብለዋል። አንዳንዶች ሽንኩርትን ለመክተፍ በጣም የተሳለ ቢላዋ መጠቀም ሴሎቹን እንዳይጎዱና ኢንዛይሞቹን እንዳይለቁ ስለሚያደርጋቸው ጥሩ መፍትሄ እንደሆነ ይጠቁማሉ። በተጨማሪ በውሃ ውስጥ ሽንኩርትን መክተፍ የሚለቀቀውን ጋዝ ማለት ነው ለማፈን ስለሚረዳ ማስለቀሱን እንደሚቀንስ የሚጠቁሙ መረጃዎች አሉ ማለት ነው። ብዙ ሴቶች እንግዲህ ታውቁታላችሁ ማለት ነው። ስለ ሽንኩርት ብዙም ያን ያህል የሚያስቸግራችሁ ነገር የለም ማለት ነው። ላይ የምናየው ማለት ነው የ uric acid መጠን መጨመር በምን ምክንያት ይከሰታል የሚለው እናያለን ማለት ነው። የ uric acid ን መጠን መጨመር በተለያዩ ምክንያቶች የሚከሰት ሲሆን ይህንም የሚከሰተው በደም ውስጥ ያለው የ uric acid መጠን በሚጨምርበት ወቅት ነው። ይህም ለብዙ የጤና ችግር ያጋልጣል ማለት ነው። ጤናማ የ uric acid መጠን ለሴቶች ማለት ነው 2.4 እስከ 6.0 ሚሊግራም ነው ማለት ነው። ለወንዶች 3.4 እስከ 7.0 ሚሊግራም ነው ማለት ነው። መንስኤው ምንድን ነው ያልን እንደሆነ ኩላሊት የማጣራት ሂደቶች የደከመ ከሆነ፣ ከመጠን በላይ አልኮል መጠጣት፣ የበሽታ የመከላከል አቅም ዝቅ ማለት፣ የታይሮይድ እጢ ማነስ፣ ከመጠን በላይ የሰውነት ክብደት መኖር፣ በ purine የበለጸጉ ምግቦችን አብዝቶ መመገብና ለምሳሌ የበሬ ስጋ፣ ጉበት፣ ባቄላ፣ እንጉዳይና የካንሰር ሕክምና ወስደው ከነበረ ማለት ነው። Uric acid ሲጨምር የምናየው ምልክቶች ሪህ፣ መገጣጠሚያ ላይ እብጠት፣ መቅላት፣ ህመም፣ የኩላሊት ጠጠር፣ የጎን ህመም፣ የሽንት ቀለም መቀየር፣ የልብ ችግር፣ ከፍተኛ የድካም ስሜትና የግራ ደረት ውጋት፣ የስኳር ህመም፣ ቶሎ ቶሎ መራብ፣ መጠማትና መሽናት፣ የድካም ስሜት። የ uric acid መጠን ለመቀነስ የሚረዱ ዘዴዎች አሉ። የፕሮቲን መጠናቸው ከፍተኛ የሆኑ ምግቦችን አለመመገብ፣ ስጋ፣ እንቁላል፣ ወተት፣ apple፣ የ apple አቼቶ፣ ውሃ መጠጣት፣ ካሮት እና ዝኩኒ ወይም ቀይ ስር፣ ሎሚ፣ የወይራ ዘይት፣ አረንጓዴ ሻይ፣ ቲማቲም፣ የአበባ ጎመን እነዚህ ናቸው ማለት ነው። ውድና የተወደዳችሁ የተከበራችሁ ወንድሞቼ ለዛሬ እዚሁ ላይ እንጨርሳለን ማለት ነው። አምስት ሚስጥራዊ የሆኑ ነገሮች አሉ፣ እነሱን ልንገራችሁ ማለት ነው። የወሲብ እርካታን ለመጨመር ማለት ነው። ከባለቤትሽ ጋር ወይም ከባለቤትህ ጋር ማለት ነው ሚስጥራዊ የሆኑ ናቸው ማለት ነው። አንደኛ ራስ ወዳድ አይሆኑ። ሁለተኛ በአፍታ ውስጥ መሆንን ይማሩ። ሶስተኛ ስለ አጋሮ አካል በደንብ ይወቁ። አራተኛ አዲስ ነገር ለመሞከር ፍቃደኛ ይሆኑ። አምስተኛ ደረጃ ለምሳሌ አንዳንዴ በግልጽ መነጋገር እንደሚችሉ ይወቁ ማለት ነው። አጋሮውን ካለፈው የወሲብ አጋሮ ጋር ማለት ነው ማወዳደር ያቁሙ ይለናል ማለት ነው። ቁልፍ ነገሮች ናቸው ለትዳር ህይወታችሁ ማለት ነው። ለወንዶችም ለሴቶችም ይጠቅማል እርግጠኛ ነኝ ማለት ነው። ውድና የተወደዳችሁ የተከበራችሁ ወንድሞቼ ማለት ነው፣ በሌላ ፕሮግራም እስከምንገናኝ ማለት ነው መልካም ጊዜ ይሁንላችሁ፣ ምችት ይበላችሁ። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።